አሁን አሁን ዱባይ ላይ እጅግ በጣም መጥፎ ነገሮችን በእኛ በኢትዮጵያኖች ላይ እየተሰማ ይገኛል። እውነት ለመናገር ሰውም ራሱ የዛ ሀገር ዜጎች እንዳያዝኑልን እየተደረገ ያለው በራሳችን ችግር ነው ብዬ አስባለሁ። እህታችን መሰረት እንግዲህ ክላሷ ውስጥ ልብሶቿ እንዲሁም የተለያዩ እቃዎች ተቃጥለው እሷ በህይወት ተርፋ ነበር። ይህንንም አደጋ እንደደረሰ ለቤተሰቦቿ መናገሯን ግን እየተናገረች ይገኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያልኩ ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። ይህ መረጃ ሁላችንንም ይመለከተናል። እህታችን መሰረት ያለችበት ሁኔታ ሞታም ከሆነ በህይወትም ካለች ወይንም ደግሞ የሆነ ቦታ ደብቀዋትም ከሆነ ለህዝቡ መታወቅ ስላለበት እባካችሁ ኤምባሲዎች እንዲደርሱላት፣ በተለይ ዱባይ ሻርጃ አካባቢ ያላችሁ እህት ወንድሞቻችን ቪዲዮውን መረጃውን share እያደረጋችሁ አስተላልፎ ማለት ነው። ስልክ ቁጥርም አለ። ስልክ ቁጥሩን comment ላይ pin አደርግላችኋለሁ። ገነትም ጋር ሄዳችሁ ማግኘት ትችላላችሁ ማለት ነው። ነገሩ እንግዲህ መዳም ቤት እየሰራች ክላሷ ተቃጥሎ ልብሶቿ ሁሉ ተቀጣጥሎ አንድም ነገር የቀራት የለም። አደጋው እንደደረሰ ለቤተሰቦቿ ደውላ መልእክት አስቀምጣለች። ልብሴ ሁሉ ተቃጥሏል፣ እንዲህ እንዲህ አይነት ችግር ደርሶብኛል፣ ለጊዜው እኔ ተርፌያለሁ፣ አሁን ግን መዳሚቱ እያስፈራራችኝ ነው እንገልሻለን እያለች የሚል መልእክት አስቀምጣ ነበረ። ይህንን መልእክት ለቤተሰቦቿ ካስቀመጠች በኋላ ነገር ግን መሲ ለ11 ቀናት ያክል ምንም ላይ ትሁን ምንም ላይ ያለችበት ሁኔታ አልታወቀም ማለት ነው። ይሄ ደግሞ እጅግ በጣም ፍርሃትና ስጋት ውስጥ ከቷቸዋል፣ መረጃውን ያወቁት ሰዎች ማለት ነው። ምክንያቱም ገልሻለሁ እያለች እያስፈራራቻት እንደነበረ ለቤተሰቦቿም የላከችው voice መልእክት ላይ እንደተናገረች ነው ግን እየተናገረች ያለችው። አሁን ላይ ኤምባሲ እንዲደርስላት ኤምባሲ አጣርቶ መረጃውን ያለችበትን ሁኔታ እንዲያሳውቅ ሁላችሁም መልእክቱን አድርሱበት፣ ዩቲዩበሮችም ስሩበት ማለት ነው። በጣም ከባድ ሁኔታ ነው። እንኳን እንደዚህ ድምጿ የጠፋ ልጅ ይቅርና ድረሱልኝ ሊገሉኝ ነው እየተባሉ ኤምባሲዎች አይደርሱም። በነገራችን ላይ በእርግጥ እኔ ኤምባሲዎችን ብቻ ልወቅስ አልችልም። እኛም ኢትዮጵያኖች እኛም የማዳም ቅመሞችም ችግር አለብን። እውነቴን ነው የምላችሁ። አሁን በተለይ ዱባይና ሻርጃ የሚባለው አካባቢ እጅግ በጣም ተፍቲሽ ተነስቷል። ብዙ እህቶቻችን እየተያዙ ይገኛል። ይህ ደግሞ የሆነበት ምክንያት ምንድን ነው? ባለፈው ልጅ ወልዳ አልጣለችም። በሷ የተነሳ 400 ሀበሻ እንደተያዘ ሲነገር ሰምቻለሁ። እሱም ቪዲዮ ራሱ ላስገባላችሁ እችላለሁ አሁን ማለት ነው። ቀጥዬ እኔ እመለሳለሁ።
ጭራሽ በሚያሳዝን ሁኔታ በአንዲት ልጇን አርግዛ ወልዳ በጣለች ሴት ምክንያት ወደ 400 የሚሆኑ ኢትዮጵያውያን ያለ ውዴታቸው ታፍሰው አገራቸው እንዲገቡ ተደርጓል።
ሰላም አለይኩም ወራህመቱላሂ ወበረካቱ። በንጋሊ፣ ፓኪስታኒ፣ ኢንዲያ أحبكم كتير كتير።
አንገታቸውን ደፍተው የሚሰሩት በእንደነዚች አይነቷ ዘላን አስቡት የሚመጣባቸው መከራና ስቃይ። ይችኛይቱ ምን ትላለች ደግሞ አታፍርም። አሰላሙ አለይኩም ወራህመቱላሂ ወበረካቱ ባንጋሊ ሂንዲያ ምድሬሽኑ أحبكم كتير እወዳችኋለሁ كتير ምናምን ትላለች። ይቺ እንግዲህ የምትገኘው ዱባይ ነው። ይቺ ነገ ጧት አሁን አንድ ባንጋሊ ብታገኝ ዘላ ነው የምትሄድለት ማለት ነው። ከዛ እርግዛ ትመጣለች፣ ወልዳ ትጥላለች። እንደነዚች አይነቷ ቆሻሻ አንገታቸውን ደፍተው የሚሰሩትን እርዚቃቸውን ይቆርጣሉ። ከዛ አረቦቹ ከፍተውባቸው ኤምባሲዎቹን ድረሱልን ሲሉ ማንም አይደርስላቸውም። ምክንያቱም የሚወራው ስለኛ መጥፎ ነገር ነው። የሚወራው ስለኛ ቆሻሻ የሆነ ስራ ነው። በይፋ የዱባይ መንግስት ልጅ ተጥሎ ሲያገኝ አስቡት። አሁን ይቼታችን ከጠፋች 11 ቀን ሆኗታል። 11 ቀን በህይወት ትኑር አትኑር አይታወቅም። ከእሳት አደጋው ተርፋ ነበረ። ልብሶቿ፣ እቃዎቿ አጠቃላይ ተቃጥለውባታል። መግቢያ ላይ ያደረግኩላችሁ ልጅ ማለት ነው። ነገር ግን አደጋው ከደረሰ በኋላ ሰዎቹ እያስፈራሯት ነው፣ እንገልሻለን፣ እንዲንልሻለን እያሉ ማለት ነው።
ድምጿ ከጠፋ 11 ቀን ሆኗታል። እባካችሁ ይህንን መረጃ ሁላችሁም ለሚመለከተው አካል አድርሱና ልጅቱ ያለችበት ሁኔታ ሞታም ከሆነ በሕይወትም ካለች የሆነ አግተዋትም ከሆነ ይፋ እንዲደረግ እንጠይቃለን። አንዳንዶቻችሁ እንደዚህ በምትናገሩት ቆሻሻ ቃል የእውነት የተቸገሩትን፣ የእውነት ከመዳም ጋር ችግር ያለባቸውን፣ በኮንትራት ቤት አንገታቸውን ደፍተው የሚሰሩትን፣ የሚበደሉት ፍትህ እንዳያገኙ ታደርጋላችሁ በእናንተ የተነሳ ማለት ነው። አሁን ላይ ይች ልጅ እንግዲህ ማን ነው ዞር ብሎ የሚያያት? እውነት ለመናገር ኃይለኛ ኃይለኛ የሚባል ተፍቲሽ አለ እያሉ ነው ዱባይ ዱባይ ያሉ ልጆች እየተናገሩ ነው፣ በቲክቶክም እየወጡ ማለት ነው። ምክንያቱም ወልዳ በጣለችው ምክንያት ማለት ነው። 400 ሀበሾች እንደተያዙ ነው እየተወራ ያለው። በጣም በኃይለኛው ተፍቲሽ አለ፣ ቤት ሰበራ አለ። ብዙ እህቶቻችን ደግሞ ኢጃዛ ቤት ነው የሚገኙት። ምክንያቱም ምንድነው ስራ የለም። ስራ ስለሌለ ኢጃዛ ቤት ነው የሚቀመጡት። ይሄ ቆሻሻ ዜና እንዳለ ተጥለቅልቆ በአረቦች ጆሮ ደርሷል ማለት ነው። እና ራሳችሁን የምታስከብሩት ራሳችሁ ናችሁ። ካልሆነ ደግሞ ካልቻላችሁ ወጥታችሁ ሀገሩን ለቃችሁ ሂዱ። በጣም ሰርቶ መቀየር የሚፈልጉ ሚስኪኖች አሉ። እነሱ ይስሩበት። በአደባባይ ወጥታ በሚዲያ ባንጋሊ፣ ፓኪስታኒ ምናምን ወዳችኋለሁ ምናምን ትላለች። አስቡት እንግዲህ። ከዛ ሲደውልላት ሮጣ ትሄዳለች። ወደው ቀለም ታደርጋለች ልጇን ትወልድና ዘባላ ትከተዋለች። እና በጣም የሚያስጠላ ስራ እየተሰራ የእውነት ችግር ላይ የወደቁት፣ የእውነት በመዳም እየተበደሉ ያሉ እህቶቻችን ፍትህ እንዳያገኙ ሰዎች ወይም ኤምባሲ የተለያየ ይመለከተናል የሚል ዜጋ ሄዶ እንዳይደርስላቸው በእናንተ የተነሳ እንደዚህ ችግር ውስጥ እየገቡ ነው። እባካችሁ እባካችሁ አትንዘላዘሉ። ይቺ እህታችንን ደግሞ ፎቶዋም ላይ እያያችሁ ነው፣ መግቢያዬ ላይ አድራሻም አስቀምጫለሁኝ። የምታውቁ ካለ በሻርጃ እና ዱባይ አካባቢ ያላችሁ ገኒንም ማናገር ትችላላችሁ። መረጃውን ለገኒም ሆነ ለኤምባሲ እንዲደርስ አድርጉ። እራሳችሁን ጠብቁ። እኛ ስናከብራቸው እንከበራለን። የምንኖርበትን ሀገር ሕግ ስናከብር እኛም ራሳችን እንከበራለን። የወጣንበትን ዓላማ መዘንጋት የለብንም። እባካችሁ እናንተ ጠግባችሁ የመጣችሁበትን ዓላማ ከረሳችሁ በጣም ምስኪን ቤተሰብ የሚረዱ ወንድም እህቶቻቸውን የሚያስተምሩ አሉ። እነሱ እንዲሰሩ እንተወው ይህን ቆሻሻ ስራችንን ማለት ነው። ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስላል። መልካም ምሽት ይሆንላችሁ።